ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 27 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር እዝ አመራር የነበረው ሻለቃ ናሁሰናይ ሽኝት በፉከራና ቀረርቶ ደምቆ መከናወኑ ተገልጿል። የፋኖ አመራሮች በዚህ ጉዳይ ላይ ምላሽ ሰጥተዋል። በባህር ዳር ስድስት አቅጣጫዎች ውጊያ የከፈተው የብልጽግና ጦር በፋኖ ሽንፈት ደርሶበታል። በሸዋም ታላቅ ተጋድሎ እየተካሄደ ነው። 17 መኪና የብልጽግና ጦር ባልተጠበቀ መልኩ አመድ ሆኗል። ቅዱስ ሲኖዶሱ የአቡነ ጴጥሮስን ጉዳይ በሚመለከት ውሳኔ አሳልፏል። በሲኖዶሱ የተሰጠው ሹመትም እያነጋገረ ነው። ከሱዳን ተፈናቅለው በምዕራብ ጎንደር የሚገኙ ሱዳናውያን የረሃብ አድማ አድርገዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎንደር እዝ አመራር የነበረው ሻለቃ ናሁሰናይ ሽኝት በፉከራና ቀረርቶ ደምቆ መከናወኑ ተገለጸ።
የአገሬ ጀግና የኢትዮጵያ ልጅ፣ የአማራው ፋኖ የኢትዮጵያ ልጅ ወቅቶ ብቻ ነው የጨበጠው ፈንጂ፣ በክላሽ ሳንጃ ሲዋጋ እጅ በእጅ፣ ጠላቱ ሲገጥም በጣም የሚጎመጅ፣ ባለበት ዓላማ ጀግና የሚያደራጅ፣ በኤርትራ ምስራቅ መቅረቱ ነው እንጂ ጀግና ለቅድሚያውን ሳይፈጅ፣ እንዲሁም በሀገሬ በሰሜን ኤርትራ ተበልተው የቀሩ ስንቶች ለአሞራ አድዋ በማይጨው ወድቀው ለቀሩት ጀግንነት አባት ሰው እንዳዘነጉት ስንቶች አልፏል በቢኤም ጥይት ኮሪ በልጆች ጀግና እናት አለኩ። ሰላም ለአንድነት፣ ሰላም ለነጻነት። እኛ ጥቁር ልጆች አንሻም ጦርነት። የዲሞክራሲ መብታችን ተከብሮ ተባበር ሀገሬ ለዘላቂ ኑሮ፣ ተባበር ሀገሬ ከሁሉ በፊት። ሀገር መስታወት ናት የሁሉም እናት፣ ሀገር መስታወት ናት የሁሉም እናት። ተባበር ሀገሬ ከሁሉ በፊት፣ በቀኝነት ተኋላ ቀርነት።
የአማራ ፋኖ በጎንደር እዝ የአጼዎቹ ክፍለ ጦር አዛዥ አርበኛ ሰለሞን አጣና የናሁሰናይን ሽኝት አስመልክቶ በሰጠው አስተያየት የጎንደር ወጣቶች በሞት መካከል ሆነው ይህን ሽኝት በፉከራና ቀረርቶ አጅበው በመከወናቸው ምስጋና ይገባቸዋል ብሏል። የቀድሞ የአጼዎቹ ክፍለ ጦር ምክትል አዛዥ ፋኖ ናሁሰናይ በአዲስ አበባ ኦፕሬሽን ሰርቶ መስዋዕቱ የሚታወቅ ሲሆን የብልጽግናው አገዛዝም አስከሬኑን አልሰጥም በማለቱ ቤተሰቦቹ በጎንደር ያለ አስከሬን ሽኝት አድርገዋል። አንቺ የጎበዝ እናት ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ እንዲል አማራ የጀግናው ናሁሰናይ እናትም ልጇን የመቅበር እድል አላገኘችም። ይሁን እንጂ የሻለቃ ናሁሰናይ ሽኝት አስከሬኑ ባይኖርም በዘመድ አዝማድና በጎንደር ወጣት ታጅቦ በፉከራና በሽለላ ደምቆ አልፏል። ይህን አስመልክቶ ምላሽ የሰጠው ፋኖ ሰለሞን አጣናው ናሁሰናይ የምንጊዜውም ጀግናችን ነው። ብልጽግና ምን አይነት ጭካኔ ላይ እንዳለ ግን አስከሬን ሲከለክል ለመላው ኢትዮጵያ አሳይቷል ብሏል። አክሎም የጎንደር ወጣት ተደራጅቶ ከኛ ጋር በመሆን ይህን ስርዓት ሊጥለው ይገባል ብሏል።
መልእክት ማስተላለፍ የምፈልገው ለጎንደር ከተማ ወጣቶች የተደረገውን ነገር እጅግ ሳናመሰግን አናልፍም። የወንድማችን ደመር ወይም አጎበር ሁላችሁም ወጣችሁ በእሳትና በጥይት መሀል በጠላት መሀል ሆናችሁ አክብራችሁ ፎክራችሁ ሸልላችሁ የወንድማችን ጀግንነት ስትመሰክሩ ስለዋላችሁ አማራነት ይሄ ነው፣ ኢትዮጵያዊነት ይሄ ነው። በዚህ እንድትቀጥሉ። ሌላው መልእክት ማስተላለፍ የምፈልገው ይሄ ወጣት ዛሬ ይህን ስራ ሲሰራ የዋለ ወጣት ተደራጅቶ ይሄ ከዚህ ችግር እንዲወጣ ከታጠቀው ኃይል ጎን ሆኖ ከተማውን የሚሰጠውን ተልዕኮ እንዲፈጽም በየአደረጃጀቱ ገብቶ የሲቪል አደረጃጀቱ በሲቪል አደረጃጀት በታጠቀው በታጠቀው ይሄን ስርዓት ለአንዴና ለመጨረሻ ጊዜ ተባብረን በተባበረ ክንድ ከሌሎች ሀገር ወዳድ ኢትዮጵያዊ ወገኖቻችን ጋር ሆነን በጋራ እንድንጥል መልእክት ማስተላለፍ ፈልጋለሁ። ላደረጋችሁት ነገር ግን ከፍ ያለ ምስጋና አለን። እኛ የወንድማችን አጎበር በትግል ላይ ሆነን በበረሃ ሆነን ነው ያከበርነው። አንዳንዶቹም በስልክ ፎከራችን እየሰማነ እኛም በስሜት አንዳንድ የስሜት ተኩሶችን እናደርግ ነበረ በየቦታው። አንዳንዶቹ እያሰሙን ነበር ፉከራውን። ደስ በሚል ሁኔታ ወንድማችን ተከብሯል። አናፍርበትም። ዳግማዊ ቴዎድሮስ ነው። ስለዚህ የማይደፈረውን ደፍሮ የሞተ ስለሆነ ለዚህ ደግሞ ምስክር ሆናችሁ መስዋዕትነት ከፍላችሁ ይሄን ስላደረጋችሁ ከፍ ያለ ምስጋና አለን። ይሄ ነው አማራነት፣ ይሄ ነው ኢትዮጵያዊነት። በዚህ እንድትቀጥሉ እጅግ እናከብራለን። አንድ መሆን አለብን፣ መደራጀት አለብን። ከዚህ ችግር ተሎ መውጣት አለብን። ይሄ ስርዓት ተሎ ማብቃት አለበት። የህዝቡ መከራ ማብቃት አለበት እና ይህን ስርዓት ለማስወገድ ሁላችንም መረባረብ አለብን።
በባህር ዳር ስድስት አቅጣጫዎች ውጊያ የከፈተው የብልጽግና ጦር በፋኖ ሽንፈት ደረሰበት። በአማራ ክልል የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን በጎጃምና በሸዋ እየተካሄደ ያሉ ትንቅንቆችም በፋኖ ድል አድራጊነት ታጅበዋል። በጎጃም ሰከላ፣ ቋሪት፣ ደጋዳሞት፣ መሸንቲና ባህር ዳር ዙሪያ ከባድ ትንቅንቅ የታየባቸው ውጊያዎች ማካሄዳቸውን ለሮሃ በሰጠው ቃለ መጠይቅ የገለጸው የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን የብልጽግና ጦር በሁሉም አውደ ውጊያ መሸነፉን ጠቁሟል። በዚህም በደጋዳሞት ፋኖን ለመምታት ከከተማዋ የወጣው ኃይል ወደ ገጠር ሲገባ በከበባ መመታቱን የገለጸው። የብልጽግና ጦርም በደረሰበት ምት ምክንያት ቁስለኛ እንኳን ሳይዝ መሸሹ ታውቋል። በተጨማሪም የብርሃኑ ጁላ ጦር ከከተማ ሲወጣ ፋኖ ወደ ከተማ ገብቷል። በተመሳሳይ በቋሪትና በሰከላ ያለው የአገዛዙ ኃይል ወደ አብስከል ሲገባ በተለይ ከቋሪት የተነሳው በፋኖ ጥቃት ሲደርስበት አስከሬን ጥሎ መሸሹን መቶ አለቃ ተናግሯል።
አመሰግናለሁ። ዛሬ ያው ብዙ ቦታዎች እንደ ጎጃም በርካታ ቦታዎች ጦርነቶች ነበሩ። ጦርነት ከነበረባቸው ወይም ውጊያ ከነበረባቸው አካባቢዎች መካከል ደጋዳሞት፣ ባህር ዳር ዙሪያ እንደዚሁም በአማራ ፋኖ በጎጃም የጣናው መብረቅ ብርጌድ ወይም የአንደኛ ክፍለ ጦር አካባቢ ማለት ነው። እነዚህ አካባቢዎች ውጊያዎች ነበሩ። በአበስከል አካባቢ ወደዚህ ወደ ሰከላና ቋሪት መስመርም እንደዚህ ውጊያ ነበር። በሌላም በዚህ በአማራ ፋኖ በጎጃም በሶስተኛ ክፍለ ጦር በተድላ ጓሉ ብርጌድም እንደዚህ ውጊያ ነበር እና ብዙ ውጊያዎች ነበሩ። ብዙ ጀብዶችም ተፈጽመዋል። ከእነዚህ መካከል እንግዲህ ደጋዳሞት ላይ በተደረገው ውጊያ በዛሬው ዕለት ጠላት የወገንን ጦር ለመምታት ወይም ለመደምሰስ አስቦ ከከተማ ወይም ከደጋዳሞት ከተማ በመውጣት ወደ አቅላት ጎጥ ሌሊት ተንቀሳቅሶ መሽጎ አድሮ ነበረ። በቀጠናው የነበረው እንግዲህ የደጋዳሞት ጦር ደግሞ የመጣውን ጠላት ወይም ወደ ወገን ጦር የተንቀሳቀሰውን ጠላት ለመመከት ሲል በተለያዩ አካባቢዎች ያው ከበባ ፈጽሞ ነበር። በዚህም መሰረት እንግዲህ ወገን በአቅላትና በውሎ አባይ እንደዚሁም በጎገም አካባቢ በተለያየ በሶስት አቅጣጫዎች ጠላትን ይህን ወገን ለመደምሰስ የወጣውን ወይም ደግሞ የጠላት የ23ኛ ክፍለ ጦር አካል የሆኑ ሻለቆችን በመክበብ አይቀጡ ቅጣት ቀጥቷል። ጥሩ ስራ ተሰርቷል። በዚህም ከ17 በላይ አስከሬን ጠላት ሳያነሳ ጥሎ ፈርጥቷል። ይህም የአካባቢ ማህበረሰብ እንግዲህ የእነዚህን አስከሬኖችን እንዳልተነሱና ቁስለኛ እንኳ ሳይዝ የሄደበትን አጋጣሚ ማህበረሰቡ ራሱ የገለጸበት እንደዚሁም ሰዎችን ቁስለኞችን ያገኘበትና ወደ ቤት ያስጠጋበት አጋጣሚ አለ። በዚህ ውጊያ ቅድም እንዳልኩት ከ17 በላይ አስከሬን ወይም ጠላት መደምሰስ ተችሏል። ከዚህ መካከል አንድ የሻለቃ አመራር ተደምስሷል። ማንነቱ አልታወቀም ለጊዜው። ነገር ግን ከጠላት በደረሰ መረጃ መሰረት በዚህ ውጊያ አንድ የጠላት ሻለቃ አመራር መሰዋቱን ነው። ከ20 በላይ ቁስለኞችን አጥቷል ማለት ነው ጠላት። ከዚህ በተጨማሪ በተጨማሪ ከአምስት በላይ በ stretcher ተሸክሟቸው የሄዳቸው የጠላት ሙት የሆኑ ቁስለኛ ያልታወቁ ነገር ግን ተሸክሟቸው የሄዱ እንትኖች እንደነበሩ ማረጋገጥ ተችሏል ማለት ነው። ሌላ ይሄ ቅድም ያልኩት የጠላት ኃይል ከከተማ ወደ ገጠር እንቅስቃሴ ባደረገበት ሰዓት እንደዚሁም የገዳሞት አንደኛዋ ሻለቃ ደግሞ ወደ ከተማ በመግባት ግማሹን የከተማውን አካል በመቆጣጠር በቅዳሜ ገበያ በኩል ማለት ነው ከተማውን ተቆጣጥረው የባንዳ ምንጠራ ስራ ሰርተው ጥሩ ስራ እንደሰሩ ነው የነበረው ሁኔታ ማለት ነው። ቅድም እንዳልኩት ሌላው ውጊያ የተደረገበት አካባቢ ሰከላ አካባቢ ነው። በሰከላና በቋሪት መስመር ወደ አበስከል ከቋሪትም ከሰከላም በመውጣት ወደ አበስከል እንቅስቃሴ አድርጎ ነበር። በዚህም የጠላት ጦር በተለይ ከቋሪት የወጣው ማለት ነው በጣም ተመቷል። በተጨባጭ ከስድስት በላይ አስከሬኖችን ጥሎ ሄዷል። አስከሬንም አላነሳም እዚህም አካባቢ። እንደዚሁም የቋሪቱ ሲመታ ደግሞ የሰከላው እግሬን አውጪኝ ብሎ ወደ መጣበት መመለስ ችሏል ማለት ነው።
በሌላ በኩል ደግሞ የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ በመሸንቲ ታላቅ ጀብዱ ፈጽሟል ያለው ዘመቻ መምሪያው ኃላፊ በባህር ዳር ዙሪያ በስድስት አቅጣጫ ጥቃት ለመክፈት ቢሞክርም ፋኖ መክቶ መልሷል። እንዲሁም አገዛዙን ለአሳፋሪ ሽንፈት ዳርጓል።
የሌላው ደግሞ የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ ነው። እሱም ትልቅ ስራ ሰርቷል። ዛሬ እዚህ አካባቢ ውጊያ የነበረው ወደዚህ መሸንቲ አካባቢ ነው። ጠላት ወደ ገጠር ሲወጣ አሁንም ከተማ በመግባት የወገን ኃይል በጣም በሚገርም ሁኔታ ጥሩ ስራ ሰርቷል። ሌላ የአንደኛ ክፍለ ጦር አካል የሆነው እነ ኢንጂነር ማንችሎት የሚመሩት የባህር ዳር ዙሪያ ወይም የባህር ዳር ዙሪያ ብርጌድ ነው። በዚህ አካባቢ እንግዲህ ከፍተኛ የሆነ ትንቅንቅ ነበረ። በጣም በሚገርም ሁኔታ ከሌላው ጊዜ በተለየ ጠላት በስድስት አቅጣጫ ነው እንግዲህ አንድ ብርጌድ ለመውረር ከክፍለ ጦር በላይ ኃይልን ያሰለፈው በዛሬው ዕለት ማለት ነው። ጠላት በየት በየት መጣ ካልሽኝ በወረብ አካባቢ፣ በአባይ ማዶ፣ እንደዚሁም የአዴቱ ደግሞ ወደ አንጋር በመንቀሳቀስ በሰባት አሚት፣ በጭስ አባይ፣ በቅንባባ በማድረግ የወገንን አንድ ብርጌድ ለመክበብ ሙከራ አድርጎ ነበር። ነገር ግን የአንደኛ ክፍለ ጦር አባላት ደግሞ የጠላትን ጦር እያናጠሉ በተናጠል ጥሩ ስራ ሰርተዋል። በዚህ መሸነፉን ያረጋገጠው ጠላት በጣም በሚያሳዝን ሁኔታ ከስድስት በላይ የፋኖ ቤተሰብ ናቸው ወይም እናቶች ናቸው በማለት እናቶችን ዛሬ ላይ ረሽነዋል። ከሁለት በላይ ደግሞ የፋኖ አባቶችን እንደዚሁ ረሽነዋል እና ይህም በውጊያው መሸነፉን የሚያመላክት በጣም በሚያሳዝን በሚያሳፍር ሁኔታ የፋኖ ቤተሰብ ናቸው እያሉ በማህበረሰባችን ላይ እርምጃ እየወሰዱ ያሉበት ሁኔታ ነው ያለው እና ዛሬ ጠላት ምናልባትም ጠላት ፈልጎ ቢንቀሳቀስም ኦፕሬሽን እሰራለሁ ብሎ የተንቀሳቀሰው ጠላት ኦፕሬሽን ተሰርቶበት በጣም ተመቶ ጥሩ ውጤት ተመዝግቦ የዋለበት ሁኔታ ነው ያለው። በተቃራኒ ደግሞ በተለይም በንጹሐን ላይ የሚወስደውን እርምጃ ደግሞ ጠላት አጠናክሮ የቀጠለበትን ሁኔታ ደግሞ ማየት ችለናል።
ፋኖ አበበ ሰው መሆን እየተካሄዱ ያሉ ውጊያዎች በአገዛዙ ፍላጎት እየተካሄዱ ቢሆንም በእኛ ድል አድራጊነት እየተከናወኑ ነው ብሏል። ተመልካቾቻችን፣ የመቶ አለቃ አበበ ሰው መሆንን ሙሉ ቃለ መጠይቅ ከሮሃ ቲቪ የዩቲዩብ ቻናል ላይ እንድትከታተሉ እንጋብዛለን። ይህ በእንዲህ እንዳለ በሸዋ እየተካሄደ ያለውን ውጊያ ተከትሎ በምንጃርና በረኸት ሽንፈት የደረሰበት የብልጽግና ጦር ተጨማሪ ኃይል ከሞጆ እያስገባ መሆኑ ታውቋል። ሰራዊቱ በ17 መኪኖች በርካታ ወታደርና ሎጂስቲክስ ጭኖ ከሞጆ ከተማ በመነሳት በአረርቲ አድርገው ወደ በረኸት ጉዞ ሲያደርግ በፋኖ እንደተጠቃ ተነግሯል። የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦርም ቀድሞ በደረሰው መረጃ መሰረት ከሰም የተባለ አካባቢ ላይ ሲደርስ የደፈጣ ጥቃት ተፈጽሞበታል። ይህን ተከትሎም ከባድ የተኩስ ናዳ የወረደበት ኃይል ከፊሉ ሲደመሰስ የተቀረው ተበትኗል። የተበተነውና ጥቂት የተረፈው ኃይልም ጉራምባ ላይ ባለ ሌላ የከሰም ክፍለ ጦር ብርጌድ በተፈጸመበት በደፈጣ ጥቃት የቀረው ኃይል እንዳለቀበት ነው የተነገረው። ጉራምባ ላይ ሰራዊቱ መመታቱን ተከትሎም ከመተብላ ከተማ ለድጋፍ የተነሳው የአገዛዙ ሰራዊት ከከተማዋ መውጫ ላይ ድባቅ መመታቱ ታውቋል። ከሱዳን ተፈናቅለው በምዕራብ ጎንደር የሚገኙ ሱዳናውያን የረሃብ አድማ አደረጉ። በአማራ ክልል ከሚገኙ መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች የተባበሩት መንግስታት ድርጅት ወደ ሌላ ሶስተኛ ሀገር እንዲወስዳቸው ጠይቀዋል። በክልሉ ምዕራብ ጎንደር ዞን አውላላና ኩመር የስደተኞች መጠለያ ጣቢያዎች የደህንነት ስጋት ገብቶናል በሚል ለቀው ከወጡ ከአንድ ወር በላይ ያስቆጠሩት ስደተኞቹ በጎዳና ላይ የረሃብ አድማ ማድረጋቸውን አስታውቀዋል። የመጠለያ ጣቢያዎቹን የሚያስተዳድረው የስደተኞችና ተመላሾች አገልግሎት በበኩሉ ስደተኞቹ የሚቀርብላቸው ምግብ ለመውሰድ እንዳልፈለጉ ገልጾ ነገር ግን የረሃብ አድማ ላይ ናቸው የሚለውን አስተባብሏል። ከመጠለያዎቹ ከወጡት አንዱ ለዶቼቬሌ በሰጡት አስተያየት ምንም እንኳ ላቀረቧቸው ጥያቄዎች አዲስ የመጠለያ ጣቢያ ሊቋቋም በሂደት ላይ ቢሆንም እነርሱ ግን ከኢትዮጵያ ወጥተው ወደ ሌላ ሶስተኛ ሀገር የመሄድ ፍላጎት እንዳላቸው ተናግረዋል። ከመጠለያ ጣቢያዎቹ ለቀው የወጡና ቁጥራቸው 1300 እንደሚሆን የተነገረላቸው ስደተኞቹ የደህንነት ስጋትን ጨምሮ በመጠለያ ጣቢያዎቹ የንጹሐን መጠጥ ውሃና የምግብ አቅርቦት ችግር አጋጥሞናል በማለት ይከሳሉ። አቡነ ጴጥሮስ ወደ ሀገር እንዲመለሱ ያደርጋል የተባለ ኮሚቴ በቅዱስ ሲኖዶስ ተመረጠ። የብልጽግናው መንግስት የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስን ወደ ሀገር እንዳይገቡ ማገዱ ይታወቃል። አገዛዙ የሚዲያ ሰራዊት ጭምር አሰማርቶ ወደ ሀገር እንዳይገቡ ዘመቻ በመክፈት እንዳገዳቸውም የሚዘነጋ አይደለም። በዚህም ፓትርያርክ አቡነ ማትያስን ጨምሮ ለጠቅላይ ሚኒስትሩ የማነጋገር ደብዳቤ ቢላክም በተደጋጋሚ ምላሽ ሳይሰጠው ቀርቷል። ከሃይማኖት አባቶች ጋር ውይይት ያደረጉት አብይ አህመድም ስለዚህ ጉዳይ ሲጠየቁ ይህ የመንግስት ጉዳይ ነው ሲሉ መልሰው ነበር። በመሆኑም የፈለጉትን ከአገር ባባረር የምፈልገውን ባስር ማንም መጠየቅ አይችልም የሚል ጥቆማ ሰጥተዋል። አሁን ጉባኤውን እያካሄደ ያለው ቅዱስ ሲኖዶስ በአቡነ ጴጥሮስ ዙሪያ ውሳኔ አሳልፏል። በውሳኔው መንግስትን የሚናገር ኮሚቴ አዋቅሯል። ኮሚቴው ጳጳስ ወደ ሀገር እንዲገቡ ጫና እንዲያደርግም ነው የተቋቋመው። የኮሚቴው አባላትም ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የጠቅላይ ቤተ ክህነት ስራ አስኪያጅ አቡነ አብርሃም፣ አቡነ ኤርሚያስ፣ አቡነ ጎርጎሪዮስ፣ አቡነ ሳዊሮስ፣ አቡነ ሄኖክና አቡነ ናትናኤል ናቸው። ሌላው የቅዱስ ሲኖዶስ አነጋጋሪ ውሳኔ አብይን ሲመርቁና ሰባተኛው ፓትርያርክ ከኦሮሞ ነው፣ ኦሮሚያን እንገነጥላለን ሲሉ የነበሩትን አቡነ ሩፋኤልን በነበራቸው ሶስት ሀገረ ስብከት ላይ አራት ጨምሮ የሰባት ሀገረ ስብከት ሊቀ ጳጳስ ማድረጉ ነው። ይህም እነዚህን ዘረኛና አግላይ ጳጳስ በታሪክ ሰባት ሀገረ ስብከት እንዲያስተዳድሩ የተሾሙ የመጀመሪያው ጳጳስ ያደርጋቸዋል ተብሏል። ውሳኔውም ሲኖዶሱ በመንግስት እየተዘወረ ለመሆኑ አመላካች ነው እየተባለ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።